እንግዲህ ከዚህ በኋላ ለረዥም ሳምንታት፣ እንደኔ ግምት ለ8 ሳምንታት፣ ምናልባት ጥቂት ልንጨምር እንችል ይሆናል፣ አላውቅም። ግን ለ8 ሳምንታት ያህል አንድ መጽሐፍ እንማራለን። ያም መጽሐፍ የኤፌሶን መልእክት ነው። ጥሩ ተማሪዎች እንደምትሆኑ፣ የጀመራችሁትን በተቻላችሁ መጠን እንደምትጨርሱ፣ በተቻለ መጠን በመሀል እንደማታቋርጡ ተስፋ አደርጋለሁ። ምክንያቱም ትምህርትን ትምህርት የሚያሰኘው ከመድረክ መተላለፉ ብቻ ሳይሆን ወጥነት መኖሩ ነው፣ ተከታታይነት መኖሩ ነው። ስለዚህ ይህንን ትምህርት በምንማርበት ጊዜ እንድታውቁ የምፈልገው ዓላማ አለን እና ዓላማችንን በደንብ አድርገን ግልጽ አድርገን መነሳት እንዳለብን አስባለሁኝ። ምክንያቱም ወዴት እንደሚሄድ የማያውቅ ሰው የትኛውን መንገድ ይወስደዋል? በየትኛው መንገድ ቢሄድ ይደርሳል? ወዴት እንደሚሄድ አያውቅምና። አቅጣጫ የሚያስፈልገው ሰው ማን ነው? ዓላማ ያለውና እዚህ መድረስ እፈልጋለሁ የሚል ሰው ነው። አንድ ሰው እዚህ መድረስ እፈልጋለሁ ብሎ ካለ ወደዚያ ለመድረስ የግድ ይሄ መንገድ ነው የሚያስኬድህ ተብሎ ሊባል ይችላል። ስለዚህ እኛም ስንነሳ የት መድረስ እንደምንፈልግ በቅድሚያ ማወቅ አለብን። ብዙ ከመድረክ የሚተላለፉልን ትምህርቶች በሕይወታችን ሊሰሩ የሚገባቸውን ስራ የማይሰሩት ጥሩ ትምህርቶች ስላልሆኑ ሳይሆን፣ ጤናማ ትምህርቶች፣ ለውጥ የሚያመጡ ትምህርቶች ስለሆኑ ሳይሆን፣ ነገር ግን በዓላማ ስለማንጀምራቸው ነው። ስለዚህ እኔም እንደ አስተማሪ እናንተም እንደ ተማሪ ይህንን መጽሐፍ ለመማር ስንነሳ የግድ ዓላማ ሊኖረን ያስፈልጋል። ስለዚህ ምንድን ነው ዓላማችን? አንደኛው ዓላማ እንዲሆን የምፈልገው ወደ ቃሉ እንድንመለስ ነው። ወደ እግዚአብሔር ቃል እንድንመለስ፣ ወደ original ኡ፣ ወደ ጥንቱ፣ ወደ መሰረቱ እንድንመጣ፣ ወደ እግዚአብሔር ቃል እንድንመለስ ነው ይህንን መጽሐፍ የምንማረው። ይህ የኤፌሶን መልእክት ከተጻፈ ወደ 2000 ዓመት ገደማ ሆኖታል። የዛሬ 2000 ዓመት ገደማ አንድ በጠርሴስ የተወለደ፣ የሮማ ዜግነት ያለው፣ አይሁዳዊ ደም አይሁዳዊ ዘር ያለው ጳውሎስ የሚባል ሰው ብዕሩን ከብራናው አገናኝቶ የጻፈው መልእክት ነው፣ የጻፈው ደብዳቤ ነው። ይህንን መልእክት ይቀበሉ የነበሩት ሰዎች በዚያን ጊዜ Asia Minor ወይም ደግሞ ትንሿ እስያ ተብላ በምትጠራ አካባቢ የሚኖሩ አብያተ ክርስቲያናት ናቸው። እኛ የኤፌሶን መልእክት እያልን እንጠራዋለን በተለምዶ እንጂ ይህ መልእክት የተጻፈው ለአንዲት አጥቢያ ቤተ ክርስቲያን ሳይሆን circular ወይም ተዘዋዋሪ ደብዳቤ ነበር። ስለዚህ ዋናው ላሳያችሁ የምፈልገው ነገር እስቲ አስቡት። የዛሬ 2000 ዓመት የተጻፈ ደብዳቤ ልናነብ ነው። ወገኖቼ እውነት ልንገራችሁ፣ የዛሬ 200 ዓመት የተጻፈ በአማርኛ የተጻፈ ደብዳቤ ባነብላችሁ ለመረዳት ያስቸግራችኋል። ተመልከቱ፣ ሁላችን አማርኛ እንችላለን አለ በአማርኛ ላይ እየተግባባን ያለ ነው። ኢትዮጵያ ውስጥ የዛሬ 200 ዓመት በአማርኛ የተጻፈ ደብዳቤ ባነብላችሁ ምንድን ነው የሚለው ልትሉኝ ትችላላችሁ። ምክንያቱም በእነዚህ 200 ዓመታት ውስጥ የቋንቋ እድገት፣ የአመለካከት እድገት፣ የአስተሳሰብ እድገት ወዘተ አለ። ከነዚህ ሁሉ ነገሮች የተነሳ ያንን ደብዳቤ መረዳት ቀላል አይሆንም። አሁን ግን እዚህ ጋር ልናነብ የቆምነው፣ ልናጠና፣ ልንመለከት፣ ልንመረምር የምንጀምረው ምንድን ነው? የዛሬ 2000 ዓመት የተጻፈ ደብዳቤ ነው። ስለዚህ ምን ያህል የቋንቋ ልዩነት፣ ምን ያህል የ geographical location ወይም ደግሞ የመልክዓ ምድራዊ አቀማመጥ ልዩነት፣ ምን ያህል የባህል ልዩነት፣ የአስተሳሰብ ልዩነት ወዘተ እንዳለ መገመት አያስቸግርም። አንድ ነገር ማወቅ አለብን። ይሄ መልእክት ለእኛ አይደለም የተጻፈው፣ ለወንጌል ብርሃን ቤተክርስቲያን የተጻፈ አይደለም። በ21ኛ ክፍለ ዘመን ለምንኖር ለእኛ የተጻፈ አይደለም። በአንደኛው ክፍለ ዘመን ይኖሩ ለነበሩ አማኞች የተጻፈ ነው። እንግዲህ መተርጎሙን ልዩ ከባድ የሚያደርገው ይሄ ነው። ግን አንድ ነገር ደግሞ በዚህ አጋጣሚ ልታስቡ እፈልጋለሁ።
የ2000 ዓመት ዕድሜ ያለው ደብዳቤ ማንበብ። አውቃለሁ መጽሐፍ ቅዱሳችንን በዚህ እሳቤ አይደለም ብዙ ጊዜ የምናየው። በቃ የእግዚአብሔር ቃል ብለን ገልጸን እናነበዋለን። እንዲህ ይላል እንዲህ ይላል ብለን እንላለን እንጂ ይህንን የዕድሜ ባለጠግነቱን የዘመን ርቀቱን ብዙ አናስብም። እዚህ ጋር አንድ ነገር ወደ አይምሮ የመጣ ልንገራችሁ፣ ከዕድሜው ርቀት አንጻር አንድ የእግዚአብሔር ሰው፣ ትልቅ የእግዚአብሔር ሰው፣ በጣም የምወደው የማከብረው ሰው ነው። ጀርመን ሀገር ውስጥ አንድ ቦታ ስመላለስ አለ፣ አንድ ቦታ አንድ ወጣት አገኘኋለ። የጀርመን ወጣት። መቼስ የአውሮፓ ወጣቶች አሁን በጣም በከፍተኛ ክህደት ውስጥ ነው ያሉት። ስለዚህ ለአውሮፓ ወጣቶች እግዚአብሔር የለም ማለት፣ እግዚአብሔርን አላውቅም ማለት በጣም ቀላል ነገር ነው። አውሮፓውያን ብዙ ጊዜ ቤተክርስቲያን የሚሄዱት ሁለት ጊዜ ብቻ ነው በህይወት ዘመናቸው። አንዴ ሲወለዱ ለመጠመቅ፣ ሁለተኛ ሲሞቱ ፍትሐት ለመደረግ። ሁለት ጊዜ ነው የሚሄዱት። እና ጠጋልኩና ስለ ጌታ አወራሁት አለ። ከዛ አልገባውም። ወይ መጽሐፍ ቅዱስ ታነባለህ ወይ እያልኩት አለ። ምን አልክ አለኝ። መጽሐፍ ቅዱስ ታነባለህ? ለምንድን ነው የማነበው መጽሐፍ ቅዱስ? እስኪ ንገረኝ፣ አንድ ምክንያት ንገረኝ መጽሐፍ ቅዱስ የማነብበት አለኝ አለ። የህይወት ቃል ነው የምን ቃል ምናምን ብዬ ስል ስማ አለኝ አለ። እኔ ለዘመኔ የሚጠቅሙ ጥበቦችና ፍልስፍናዎች ያዘሉ ብዙ ዘመናዊ መጽሐፍት አሉ። ይሄ የምትለው መጽሐፍ እኮ 3000 ዓመት 2000 ዓመት የሞላው ያረጀ መጽሐፍ ነው። ስለዚህ ለዚህ ዘመን ምንም የሚጠቅመኝ ነገር የለም ብሎ መለሰለት። ይሄ 2000 ዓመት 3000 ዓመት ያረጀ መጽሐፍ ነው፣ እድሜ የጠገበ መጽሐፍ ለምንድን ነው የማነበው ብሎ አለኝ አለ። ወዲያውኑ ይሄ ሰውዬ አንድ ሀሳብ መጣለትና ጥያቄ ጠየቀው። ምን እንዳለ ታውቃላችሁ? እንዴ ፀሐይ ትሞቃለህ አልኩት አለ። ምን ማለት ነው? አሁን እሞቃለሁ። እንደ ጠዋት ሲነጋና ፀሐይ ስትወጣ ደስ ይልሃል? እንደው በቃ ወጥተህ እንትን ትላለህ? አዎ እላለሁ አለ። እድሜዋ ስንት እንደሆነ ታውቃለህ ፀሐይ ብሎ አለኝ ብዬ አልኩት። በጣም በእድሜ ያረጀች ናት። ስለዚህ ለምንድን ነው ፀሐይ የምትሞቀው? ለምንድን ነው ፀሐይ ብርሃን የምትመላለሰው? ተመልከት አለ። ፀሐይ እድሜዋ ይሄን ያህል ቢሆን አሁንም ጉልበት አላት፣ ብርሃን ትሰጣለች፣ ሙቀት ትሰጣለች። ይህ የእግዚአብሔር ቃል ደግሞ ምንም እንኳን ከተጻፈ ብዙ ዘመን የሆነው ቢሆንም አሁንም ይሰራል። አሁንም ሕይወት አለው። አሁንም ኃይል አለው። የእግዚአብሔር ቃል አያረጅም። አሜን። ስለዚህ የምናነበው የ2000 ዓመት ደብዳቤ እዚህ ጋር በምንማርበት ጊዜ ዓላማችን ምንድን ነው? Original የሆነ ጌታ ኢየሱስ ክርስቶስ ለሐዋርያትና ለነቢያቱ የገለጠውን እውነት፣ የክርስትናን ሕይወት እውነት፣ የቤተ ክርስቲያንን ስርዓት የምናገኘው እዚህ ጋር ነው። ወደ ቃሉ እንመለስ ስትል ምን ማለትህ ነው? አሁንም እኮ ቢሆን እስከ ዛሬም የእግዚአብሔርን ቃል ስንማር የምንማረው ከመጽሐፍ ቅዱስ ነው ትሉኝ ይሆናል። ወገኖቼ ከመጽሐፍ ቅዱስ መማራችን አይደለም ዋናው ነገር፣ መጽሐፍ ቅዱስን መማራችን ነው። ልዩነቱ ምን ያህል እንደሚገባችሁ አላውቅም። ብዙ ነገሮች ከመጽሐፍ ቅዱስም ተጠቅሰው የሰው ሐሳብ፣ የሰው ፍልስፍና፣ የሰው አመለካከት ሊሆኑ ይችላሉ። ስለዚህ የእግዚአብሔር ቃል የሚለው ምንድን ነው? አብረን እንድንተረጉም ነው፣ አብረን እንድንመለከተው ነው። ስለዚህ አንዱ ግባችን ይሄንን በምንማርበት ጊዜ የእግዚአብሔር ቃል ስለ ክርስትና የሚለው ምንድን ነው? እኛ ወደ ጌታ ስንመጣ፣ እኛ ወደ ክርስቲያኖችን ስንቀላቀል፣ ቅዱሳን ማህበር ውስጥ ስንገባ ያየነው ክርስትና አለ። ግን በየትኛውም ዘመን፣ በሁለተኛውም ይሁን በሶስተኛው፣ በአራተኛውም ይሁን በ10ኛው፣ በ15ኛውም ይሁን በ20ኛው ክፍለ ዘመን፣ በ30ኛውም ክፍለ ዘመን ጌታ ከዘገየ በየትኛውም ዘመን ያለ ክርስትና ሊታይ ሊመዘን የሚገባው በእግዚአብሔር ቃል ነው። ስለዚህ እስቲ እኛ እጃችን ላይ ያለው አሁን አለኝ የምንለውን ክርስትና እንዴት ነው የምናየው? በዚህ ቃል ልንመዝነው ይገባል። ጌታ ይመስገን። ስለዚህ አንዱ ዓላማችን ወደ ቃሉ እንድንመለስ ነው። የሚያስፈልገን ትምህርት ክርስቶስን ማዕከል ያደረገ ትምህርት ነው።
አሜን። ወገኖች ያን ነገር ልንገራችሁ። በዚህ ክፍል ውስጥ በዚህ ትምህርት ውስጥ ምናየዋለን። የሁሉ ነገር ምክንያት፣ የሰማይ መዘርጋት ምክንያት፣ የከዋክብቶች ምክንያት፣ የጨረቃዎች ምክንያት፣ የምድር ምክንያት፣ የዛፍ የሳር የቅጠሉ ምክንያት፣ የሁሉ ነገር ምክንያት ምንድን ነው ብለን ስንል ክርስቶስ ኢየሱስ ነው። አሜን። የእኛም መፈጠር ምክንያት ክርስቶስ ነው። ስለዚህ የምንማረው ማንኛውም መጽሐፍ ቅዱስ ወገኖቼ ክርስቶስ ተኮር ነው። ስለዚህ እኛም አመለካከታችን ክርስቶስን ማዕከል ያደረገ እንዲሆን ነው ይሄንን ትምህርት የምንማረው። መልካም። ለዛሬ የተመደበውን ጊዜያችንን ለመጠቀም ጊዜ ለመሻማት ቶሎ ቶሎ ብለን ወደ ክፍሉ እንገባለን። Note እንድትወስዱ ማስታወሻ እንድትይዙ አበረታታችኋለሁ እና በተቻለን መጠን ፈጠን ፈጠን እያልን እንመለከታለን። እስቲ መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 1 ላይ አውጡና ከቁጥር 3 ጀምሮ 1 እና 2፣ ቁጥር 1 እና 2 ሰላምታ ስለሆነ እሱ ውስጥ ብዙ መቆየት አልፈልግም። ከቁጥር 3 ጀምሮ እስከ 14 ያለውን ለማየት እንሞክራለን ጊዜ ከበቃ። ብዙዎቻችሁ የያዛችሁት ትርጉም የቀድሞ ትርጉም እንደሆነ አስባለሁኝ። እኔ አዲሱን መደበኛ ትርጉም ነው የያዝኩት። ምንም ብዙ ችግር የለውም፣ የአገላለጽ ልዩነት እንጂ አንድ ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉንም በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው። ጌታ የተመሰገነ ይሁን። በቀድሞ የአማርኛ ትርጉም አዲሱ ነው የቀድሞ ብዙዎቻችሁ በያዛችሁ ትርጉም ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ነው የሚጀምረው። ወገኖች አንድ ነገር ልብ እንድትሉ እፈልጋለሁ። ይሄንን ትምህርት ስንማር ቅድም እንደነገርኳችሁ አንዱ ዋነኛ ዓላማ ምንድን ነው? ወደ እግዚአብሔር ቃል ምንድን ነው እንድንመለስ። ብዙ ጊዜ የለመድነው ነገር ምንድን ነው? እዚህ ጋር የሚቆሙ አስተማሪዎች የሚሆኑ ሰባኪዎች የሚነግሩንን ነገር አሜን ብለን መውጣት ነው። የተናገሩት ነገር ሞቅ ያለ ደመቅ ያለ ደስ የሚል ነገር ከሆነ አሜን እንላለን። በጣም ደግሞ ዲግሪው ከጨመረ እናጨበጭባለን፣ እልል እንላለን። ግን የሚባለውን ነገር እጃችን ላይ ካለው መጽሐፍ ቅዱስ ጋር አናገናዝበው። ልክ ነኝ? እኔ ግን አሁን ማድረግ የምፈልገው ይሄ ነው። አንደኛ ይህንን ትምህርት ለመማር ስትመጡ እባካችሁ ሁላችሁም መጽሐፍ ቅዱስ ይዛችሁ ይሄ ፕሮግራም ያልፋል። ከዚህ በፊት ብዙ ፕሮግራሞች አድርገናል አይደል እንዴ? ይሄን ፕሮግራም እንደ ሌሎች ፕሮግራሞች ሁሉ ምን ይሆናል? ያልፋል። እኔም ይሄንን ትምህርቴን ጨርሼ እሄዳለሁ። ዋናው ቁም ነገር እናንተ ከምን ጋር ነው የቀራችሁት? ምን ይዛችሁ ነው የቀራችሁት? ትልቁ ጥያቄ እሱ ነው። ወገኖች አንድ ነገር ልንገራችሁ። ከመጽሐፍ ቅዱሳችሁ ጋር ከሆነ ይሄንን መጽሐፍ ይሄንን ትምህርት የምትማሩት ቤታችሁ ስትሄዱ መጽሐፍ ቅዱሳችሁ አብሯችኋል። በ devotion ጊዜያችሁ ወይም ደግሞ በግላችሁ መጽሐፍ ቅዱሳችሁ በምታጠኑበት ጊዜ መጽሐፍ ቅዱሳችሁ በየትም ስፍራ አብሯችሁ አለ። ስለዚህ እዚህ ላይ ነው መረዳት ያለባችሁ። አንድ እዚህ ጋር፣ ሁለት እዚህ ጋር። ጌታ ይመስገን። አሜን። መጽሐፉም ላይ በውስጣችሁም ነው መረዳት እንዲኖር የምፈልገው ወገኖቼ። ለማደግ ዋናው መንገድ ይሄ ነው። አለዛ ግን ሁልጊዜ በሹክ በማንኪያ የምትጎርሱ ሰዎች እንጂ የራሳችሁ ምግብ የምታዘጋጁ ሰዎች አትሆኑ። እንደዚያ ለመሆን በምትማሩበት ጊዜ ከመጽሐፍ ቅዱሳችሁ ጋር ሆኖ እዛ ላይ ነው ነገሩ ልትረዱት የሚገባው፣ ሊበራላችሁ የሚገባው። ምንድን ነው ሐዋርያው ጳውሎስ የሚለው? ለምንድን ነው በዚህ አባባል መልእክቱን የጀመረው? ይህን በጣም ትልቅ መልእክት፣ ድንቅ መልእክት ወገኖቼ፣ በጣም ብዙ ጊዜ አንብቤዋለሁ፣ ብዙ ጊዜ አጥንቼዋለሁ፣ ብዙ ጊዜ መርምሬዋለሁ። እውነት ልንገራችሁ፣ ኤፌሶንን ለማስተማር ስነሳ የሚሰማኝ ስሜት አለመብቃት ነው፣ የሚሰማኝ ፍርሃት ነው። ምክንያቱም በጣም የከበረ ዘላለማዊ ሐሳብ የታመቀበት ክፍል ነው። ስለዚህ በኩራትና በትምክት አይደለም የምናገረው፣ በታላቅ አክብሮትና ፍርሃት ነው የምናገረው። ይህንንም እንደዚህ የምሆነው ለምንድን ነው? እዚህ ክፍል ውስጥ ያለውን ነገር በመጠኑም ቢሆን ስለተረዳሁት ነው። ለምንድን ነው ጳውሎስ በዚህ አባባል የሚጀምረው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ወገኖች ያን ነገር ልንገራችሁ። ይህንን ክፍል በግሪክ መጽሐፍ ቅዱስ ማለት ጳውሎስ መጀመሪያ ብዕሩን አንስቶ ሲጽፍ በጻፈበት ቋንቋ በግሪክ ቋንቋ ብታነቡት ከቁጥር 3 እስከ ቁጥር 14 ያለው አንድ አረፍተ ነገር ነው። በጣም የሚገርመኝ ነገር በግሪክ ቋንቋ በዓለም ላይ ብዙ ስነ ጽሁፎች ተጽፈዋል። በጥንት ዘመን ምንም ብዙ ቋንቋዎች ቢኖሩ በዓለም ላይ ነገር ግን ለስነ ጽሁፍ ለስነ ጥበብ መግለጫ የዋለ መሳሪያ ሆኖ የዋለ ቋንቋ ቢኖር በዓለም ላይ የግሪክ ቋንቋ ነው። በጣም ብዙ ስነ ጽሁፎች ተጽፈዋል። ነገር ግን በዓለም የግሪክ ስነ ጽሁፍ ታሪክ ውስጥ ታይቶ የማይታወቅ የመጀመሪያው ረዥም አረፍተ ነገር ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14። ከኔ ጋር ናችሁ? እኛ ስናነበው አንድ አረፍተ ነገር ነው የምናየው እና የምታዩት አይደለም። ምክንያቱም በአማርኛ አንድ አረፍተ ነገር አይደለም፣ በጣም ብዙ አረፍተ ነገር ነው። እናንተ ቁጭ ብላችሁ ተመልከቱት። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ያለው በደንብ እንግዲህ ቁጭ ብላችሁ ተመልከቱት። አረፍተ ነገር በደንብ የምታውቁ ከሆነ ብትቆጥሩት በአማርኛ ብዙ አረፍተ ነገር ነው፣ በእንግሊዝኛ ብዙ አረፍተ ነገር ነው። በግሪክ ቋንቋ ግን አራት ነጥብ የለውም። አንድ ረዥም ወጥ የሆነ አረፍተ ነገር ነው። ይህ ጽሁፍ ምን ተብሎ ይጠራል? በግሪክ ቋንቋ ዩሎጊያ ተብሎ ነው የሚጠራው። ዩሎጊያ ማለት በልዩ ስሜትና ተመስጦ ድምፅን አውጥቶ ቃላት ከሽኖ መባረክ ማለት ነው። መባረክ፣ ድምፅ እያሰሙ መባረክ ዩሎጊያ ተብሎ ይጠራል። ይሄ የግሪክ ቃሉ ነው። ይህ ባህል ግን ባህሉ የት ነው ያለው ብላችሁ ብትሉ ባህሉ የእስራኤላውያን ባህል ነው። እስራኤላውያን አምልኳቸውን ሲያመልኩ አይደለም በመቅደስ ሁሉም ተሰብስበው ባሉበት፣ ተበትነው በነበሩበት በየምኩራቦቻቸው እንኳን ሁል ጊዜ አምልኳቸውን የሚጀምሩት በግሪኩ ዩሎጊያ በሚባለው፣ በዕብራይስጥ ግን ባራካ በሚባለው ነገር ነው። ባራኮትስም ይሉታል ለብዙ ሲሆን ባራካ ይባላል ለአንድ ሲሆን። ምንድን ነው? እግዚአብሔር ይባረክ ብለው የሚጀምሩት። ጌታ ይመስገን። ሃሌሉያ። እግዚአብሔር ይባረክ። ትዝ ይላችኋል የመጥምቁ ዮሐንስ አባት ዘካርያስ መልአኩ የነገረውን ስላላመነ ድዳ ሆኖ ኖረ አይደል እንዴ? ከዛ በኋላ ልጁ ሲወለድ ስም የወጣበት ቀን ትዝ ይላችኋል። በዚያን ቀን ለልጁ ስም ካወጣ በኋላ ጽፎ ከሰጣቸው በኋላ ወዲያው አፉ ተከፈተ። ሲከፈት የመጀመሪያ ነገር ካፉ የወጣ ምንድን ነው? የእስራኤል አምላክ ጌታ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ጌታ ይመስገን። ስለዚህ እስራኤላውያን ይሄ የተለመደ ቋንቋቸው ነው። ሲሰባሰቡ ላምልኮ ምኩራብ ማለት ምንድን ነው? አንድ አካባቢ ላይ 12 አይሁድ ካሉ ወንዶች 12 ወንድ አይሁዶች ካሉ ምኩራብ ይጀምራል። እንደው ቢጠፋ እንኳን አንድ ትልቅ ሰው አንድ 12 ዓመቱን የጨረሰ ልጅ ካለ እሱ ይቆጠርና 12 ሞልቷል ተብሎ ምኩራብ ይጀምራል። ተሰብስበው በአንድ አካባቢ እግዚአብሔርን የሚያመልኩበት ነው። አምልኳቸውን የሚጀምሩት በዚህ ነው። እግዚአብሔር ይባረክ። አሜን። እዚህ ጋርም የምንመለከት ይሄንን ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ። እዚህ ጋር ሁለት ነገር ነው የምናየው። ማን ይባረክ? የባረከን ይባረክ። አሜን፣ ሃሌሉያ። ሐዋርያው ጳውሎስ ይባረክ ብቻ አይደለም የሚለው፣ ግን ይባረክ ያለበትን ምክንያት ምን አድርጓል? ጽፏል አይደል? ምንድነው ምክንያት ወገኖች? የባረከን፣ ሃሌሉያ። የባረከን ምን ይሁን? ይባረክ። ምን ማለቱ ነው? የባረከን ሲል ምንድን ነው ያ በረከት? ለማን ነው ያ በረከት? እንዴት ነው ያ በረከት? ምንድን ነው ያ በረከት? ወገኖቼ ከሐዋርያው ጳውሎስ ጋር እኛም ድምፃችንን ጨምረን ይባረክ ለማለት እንድንችል መጀመሪያ የተባረክነውን በረከት ማወቅ ይኖርብናል። እስቲ ከዚህ እንነሳ። እንዴት ነው አንድ ሰው ተባርኳል ብለን የምንለው እኛ በዘመናችን ምንድን ነው? እስቲ ንገሩኝ። ምድራዊ ንብረት ሀብት ሲኖረው፣ ሌላስ? እስከመሆኑ ልጆች ሲበዙለት፣ ብዙ ልጆች ሲኖሩ። አሁን አሁን እንኳን በረከት ምናምን እየቀረ ነው። ማስታወቂያ እየለጠፉ በረከት አይደለም እያሉን ነው በየመንገዱ። Okay፣ የላችሁ። ልክ አንዳንድ ጊዜ እኮ ዝምታችሁ ምንም እንደሌለ ነው ይመስለው። እስቲ እናውራ ባካችሁ። ቆይ አለን የለንም? የሆነ አንድ ሰው ይሄ ይሄ ከሆኑ ተባርኳል፣ ጌታ ባረከው፣ ጌታ ባረካት እኮ አንልም ወገኖቼ? በተለይ ወደ ኋላ የምትቀመጡት ድምጻችሁ አይሰማኝም። አለን የለንም? አለን። የበረከት መስፈርት አለ፣ ዝርዝር አለ። ስለዚህ በትክክል እንድናውቅ ሐዋርያው ምን ማለቱ ነው ወገኖቼ፣ ያን ጊዜ ለእነዚያ ሰዎች ሲጽፍላቸው ምን ማለቱ እንደሆነ ካልገባን ዛሬ ለእኛ ምን ማለቱ እንደሆነ ሊገባን አይችልም። በረከት የሚለውን ቃል የሚገልጹ ሁለት የግሪክ ቃላቶች አሉ። በረከት የሚለው አንደኛው ብልጽግና ነው የሚለው፣ አንደኛው ደግሞ ቃል ነው የሚለው፣ የቃል በረከት። ስለዚህ ይሄኛው የትኛው ነው? ብልጽግና የሚለው ነው ወይስ ደግሞ ተባረክ ብሎ የሚል ቃል የቃል በረከት ነው? የትኛው ነው? ይህንን ክፍል በምመረምርበት ጊዜ ያገኘሁት ይሄንን ነው። ሐዋርያው ጳውሎስ ሆን ብሎ እዚህ ጋር የተጠቀመው በረከት የሚለው ቃል ሌሎች ቦታዎች ላይ ለምሳሌ እንደ ማቴዎስ ምዕራፍ 5 ቁጥር 2 ላይ ይመስለኛል እንደተጠቀሰው አይነት ብልጽግና የሚለውን ቃል ሳይሆን ሆን ብሎ የተጠቀመው እዚህ ጋር የቃል በረከት የሚለውን ነው። የትኛው ማለት ነው? ዩሎጊያ። ዩሎጊያ ቅድም ምንድን ነው ብያችኋለሁ? ቃል አውጥቶ ምን ማድረግ? መባረክ። እኔ አሁን ለምሳሌ እግዚአብሔር ይባረክ ስል ምንድን ነው እያደረኩ ያለሁት? ዩሎጊያ ነው። ቃል አውጥቼ ምን እያደረኩ ነው? እየባረኩ ነው። Okay። ሁለቱም በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሁለቱም አንድ ተመሳሳይ ትርጓሜ ያላቸው ቃሎች ከሆኑ እሺ፣ እኛስ እግዚአብሔርን በቃል እንባርከዋለን። በሌላ በምን እንባርከዋለን? እስኪ ንገሩኝ። አለን እግዚአብሔርን ሌላ የምንባርክበት ነገር አለን ወይ? የለንም። ስለዚህ እሺ፣ ይሄኛው ሁለተኛው ስለ የቃል በረከት ነው ብለን ልንል እንችላለን። አንደኛው ግን ምንድን ነው? እንዴት ነው እግዚአብሔር እኛን በቃል የባረከን? ምንድን ነው እሱ? ወገኖቼ በደንብ ስሙ። ይሄ በረከት የተሰጠው? በሰማያዊ ስፍራ ነው። እዚህ ምድር ላይ አይደለም፣ ፕላኔት ላይ አይደለም፣ ወይም ሌላ universe ውስጥ አይደለም። በሰማያዊ ስፍራ ነው። ጌታ ይመስገን። አሜን። በሰማያዊ ስፍራ በማን ነው ይሄ በረከት የተሰጠን? በግል አይደለም። ይገባችኋል? ማለት ለእንትና እንትና እኮ እግዚአብሔር ባርኮታል እንላለን አይደል? እንትና ሲባል አይ እሱ እንኳን አይመስለኝም። ይገባችኋል? ማለት በነፍስ ወከፍ አይደለም የባረከ። እከሌ ተባርኳል እከሌ አልተባረከም የሚባል በግለሰብ አይደለም። በማን ነው? በክርስቶስ ነው። ልብ በሉ፣ በክርስቶስ ነው። ማን ነው የባረከን? እግዚአብሔር ነው። አባትና አምላክ ጌታ ይመስገን። ሃሌሉያ። ስለዚህ በሰማያዊ ስፍራ ከሆነ የባረከን ወገኖቼ፣ ስለ ጊዜ ጉዳይ ሲነሳ ጊዜ የሚባለው ያለው የሚሰራው የት ነው? በዚህ በ universe ውስጥ ብቻ ነው። በዚህ ግዑዝ በሆነው ዓለም ውስጥ፣ ግዑዝ በሆነው universe ውስጥ እያንዳንዱ ነገሮች ይዞራሉ አይዞሩም? ይንቀሳቀሳሉ አይደል? ስለዚህ መዞራቸው ምን እንድንለካ ይጠቅመናል? ጊዜን ዘመንን እንድንቆጥር ይጠቅመናል። ስለዚህ ዘመን ያለው ጊዜ ያለው እዚህ ነው። በሰማያዊ ስፍራ ግን ምን የለም? ምን የለም? ጊዜ የለም። ምንድን ነው እዛ አቆጣጠሩ? ዘላለም ነው። አሜን። ስለዚህ በሰማያዊ ስፍራ ከሆነ ይህ በረከት መቼም የተባረክነው በዘላለም ዘመናት ውስጥ ነው። ተመልከቱ፣ በሰማያዊ ስፍራ ነው፣ በዘላለም ውስጥ ነው። በሰማያዊ በክርስቶስ ኢየሱስ ነው የተባረክነው። ምንድን ነው ይሄ በረከት? በረከቱን በደንብ ላሳያችሁ እፈልጋለሁ ወገኖቼ። ከሁሉ አስቀድሞ ሰማይ ሳይዘረጋ ምድር ሳትመሰረት መላእክትም ሰውም ወይም ማንኛውም የእግዚአብሔር ፍጥረት ሳይፈጠር በፊት አብ ወልድ መንፈስ ቅዱስ ብቻ በነበሩበት ዘመን እግዚአብሔር አብ ባረከ። በምን? በቃል። ምንድን ነው ያውቃል? ተስፋ በመስጠት። ተስፋው ምንድን ነው? የዘላለም ሕይወት። አሜን። ወገኖቼ የሐዋርያው የጳውሎስን መልእክቶች ሁሉ አንድ ላይ ሰብስባችሁ አምጥታችሁ ብትጨምቁት የምታገኙት ጠብታ ይሄ ነው። የምታገኙት ጭማቂ ይሄ ነው። እግዚአብሔር ከዘላለም ዘመናት በፊት ቃል ሰጠ። ከውስጡ ቃል አወጣ። የተስፋ ቃል ምን የሚል? እግዚአብሔር የሰው ልጆችን እንደሚፈጥርና ለሰው ልጆች ደግሞ የእሱን ሕይወት መካፈል የሚችሉበትን እድል እና ምርጫ እንደሚሰጥ እግዚአብሔር ቃል ገባ። ስለዚህ የሰው ልጆች በምርጫቸው፣ በውዴታቸው፣ በፈቃዳቸው በክርስቶስ ኢየሱስ አማካኝነት ይህንን ክቡር ሕይወት፣ ይህንን ውድ ሕይወት፣ ይህንን ዘላለማዊ ሕይወት ማግኘት እንደሚችሉ እግዚአብሔር ቃል ሰጠ። አሜን። በጣም ብዙ ክፍሎችን ላሳያችሁ እፈልጋለሁ። ከዚህ አንጻር ይህንን አጉልተው የሚያሳዩ፣ ይህንን የሚያብራሩ። ቲቶ ምዕራፍ 1 ቁጥር 2 ብትመለከቱ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ብትመለከቱ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠ፣ አሁን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሐዋርያ፣ ወንጌል ሰባኪ፣ አዋጅ አስተማሪ እንደሆን በተሾምኩበት በወንጌል ሕይወትን እና አለመጥፋትን ወደ ብርሃን አውጥቷል ይላል። እግዚአብሔር ቃል ሰጠ። ያ ቃል ያንን ቃል የተቀበለው ማን ነው? ክርስቶስ ነው። ጌታ ይመስገን። ለምን? ሰው ይሆን ዘንድ የተወሰነው ከሥላሴ መካከል እሱ ነውና፣ ስለዚህ እኛን ሊወክል የሚችል እሱ ነበርና ይህንን ተስፋ ተቀበለልን። ሃሌሉያ። ምንድን ነው የተቀበለው? ቃል ተቀበለ። የተስፋውን ቃል ተቀበለ። ስለዚህ ሲመጣ ማን ተብሎ ነው የተጠራው? የእግዚአብሔር ቃል። ሃሌሉያ ሃሌሉያ። ዮሐንስ በወንጌሉ ላይ ምንድን ነው ያለው? ገና ወንጌሉን ሲጀምር ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነ ማንስ እንኳን ያለ እርሱ አልሆነም፣ በእርሱም ሕይወት ነበረች። ሃሌሉያ። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ቃል የምን ቃል? ስለ ሕይወት የተነገረ የተስፋ ቃል። የሰው ልጅ የእግዚአብሔርን ሕይወት፣ መለኮታዊ ሕይወት፣ ክቡር ሕይወት እንደሚያገኝ፣ እንደሚካፈል፣ በዚህም ሕይወት እግዚአብሔርን እንደሚመስል፣ በዚህም ሕይወት እንደሚገዛ፣ እንደሚበዛ የተነገረ ቃል። ዮሐንስ በወንጌሉ መጀመሪያ ላይ ብቻ አይደለም ይሄንን የነገረን፣ በመልእክቱ መጀመሪያ ላይ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ብትመለከቱ ምንድን ነው የሚለው? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ህብረታችን ከእኛ ጋር ህብረት እንዲኖራችሁ ይህን እንጽፍላችኋለን። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ይፈጸም ዘንድ ይህን እንጽፍላችኋለን። አሜን። ስለ ቃል ነው የሚናገረው ዮሐንስ። ራእይንም እንኳን ሄዳችሁ ብትመለከቱ ምንድን ነው የሚለው? በጭኑ ላይ ምን ተጽፎ ነበር ይላል። ስለ ኢየሱስ ክርስቶስ ሲናገር የእግዚአብሔር ቃል መጠሪያ ነበር ይላል። ጌታ ይመስገን። የእግዚአብሔር ቃል፣ ኢየሱስ ክርስቶስ የእግዚአብሔር ቃል ነው ሲባል የእግዚአብሔር ንግግር ነው ማለት አይደለም። ነገር ግን እርሱ ጥንትም የነበረ ከአብ ከመንፈስ ቅዱስ ጋር የነበረ ያለ ለዘላለም የሚኖር ጌታ ነው። ነገር ግን የእግዚአብሔር ቃል ተብሎ ስያሜ የወጣለት ለምንድን ነው? አብ ስለ ሰው ልጆች የሰጠውን የተስፋ ቃል የተቀበለው እሱ ነው። አሜን። ይሄ ለእኛ ዋስትና የሆነው፣ ለእኛ ማንነት የሆነው፣ ለእኛ ሕይወት የሆነው ቃል ማዳን ያለው እሱ ጋር ያለው በእሱም ነው የሚፈጸመው። ስለዚህ የእግዚአብሔር ቃል ተብሎ ተጠርቷል። ህልውናችን ነው። ጌታ ይመስገን። ለዚህ እኮ ነው ጴጥሮስ እናንተ ልትሄዱ ትወዳላችሁ ቃሌን ብሉ ብሎ ባለ ብዙዎቹ ትተውት ሄዱ አይደል? እናንተ ስትሄዱ ትወዳላችሁ ሲል ምንድን ነው ያለው? ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ጌታ ይመስገን። ምን ማለቱ ነው? እኔ የሚያስፈልገኝ ሕይወት ነው። ያንን ሕይወት ማግኘት የምችልበት ቃል አንተ ጋር ነው። ሃሌሉያ። ስለዚህ እግዚአብሔር ቃል ተናገረ። ወገኖቼ አንድ ነገር ተመልከቱ። እግዚአብሔር ሰማያትን በቃሉ እንደፈጠረ፣ ምድርን በቃሉ እንደፈጠረ፣ ሁሉም በቃሉ እንደፈጠረ እናውቃለን። ዘፍጥረት ምዕራፍ 1 ስናነብ ግን አንድ ነገር ልንገራችሁ። ለእነዚህ ነገሮች ሁሉ መፈጠር ምክንያቱ እግዚአብሔር አስቀድሞ ያን ቃል መናገር ነው። ጌታ ይመስገን። ስለዚህ እግዚአብሔር የባረከን መቼ ነው? ያን ቃል ሲናገር። ሃሌሉያ አሜን። ስለዚህ እግዚአብሔር የባረከን በምንድን ነው ብትሉኝ፣ በህይወት ነው። በሌለ ህይወት፣ ገና በሚመጣ ህይወት፣ ባልታየ ባልታወቀ ህይወት ሳይሆን አብ ወልድ መንፈስ ቅዱስ ለማይቆጠሩ የዘላለም ዘመናት ሐሴት ሲያደርጉበት ህብረት ሲያደርጉበት በኖሩት ቅዱስ ህይወት ነው። ሃሌሉያ። ልዩነቱ ምንድን ነው? እዚህ ጋር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ አምላክና አባት ምን ይሁን? ምንድን ነው እርሱ እኛን በባረከበት በረከትና እኛ እሱ በምንባረክበት በረከት መካከል ያለው ልዩነት? መጀመሪያ ተመሳሳይነቱን እንመልከት። ምንድን ነው ተመሳሳይነቱ? ሁለቱም ምንድን ነው? ቃል ነው። እሱ በምንድን ነው የባረከን?
አይሰማኝም። በቃል ነው የባረከን አይደል? ምን በመናገር? ቃል በመናገር ምን እንደምናገኝ ህይወትን ይሰጠናል አይደል? ወገኖች የእግዚአብሔር ቃል ተናገረ ማለት ራሱን ተናገረ ማለት ሃሌሉያ። ምክንያቱም መጀመሪያ ቃል ነበር፣ ቃልም ማን ነበር? ስለዚህ እርሱ ራሱ ነው ራሱን ተናገረ ማለት ነው። ስለዚህ ራሱን ሊክድ ስለማይችል ቃሉን ይፈጽመዋል። ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስን በመላክ በዘመን ፍጻሜ ወገኖቼ ይህንን እውነት ፈጸመው። ሃሌሉያ። በጣም አዝናለሁኝ። ብዙዎቻችን ስለ ወንጌልና ስለ ክርስትና ያለን አመለካከት አናሳ ነው። ከሲኦል ማምለጣችን ነው ሁሌ የሚገርመን አይደለ? አሁን ልል ስል እኮ ልል ትሉ ዘጋይታችኋል አይደለ? ከሲኦል ማምለጤ፣ እኔ ከሲኦል ማምለጤ አይደለም ያስደንቀኝ፣ ህይወት ማግኘት ነው። ስሙኝ ስሙኝ፣ ምን ማለት እንደሆነ ስሙኝ፣ በደንብ ስሙኝ። ምክንያቱም አሁንም አሁንም እንኳን ድረስ ሲኦል የሚያሳድደን ስለሚመስለን በጣም የሚያስደንቀን ያ ነው። ይሄን ነገር ስሙ፣ ምሳሌ ልስጥ። አንድ ሰው የአዲስ አበባ ከተማ ከንቲባ ወይም የከተማው ፕሬዚዳንት፣ የክልሉ ፕሬዚዳንት የአንድ በጣም በቃ የከተማው ትልቁ ሽልማት የሚባለውን የክብር ሽልማት እንዲያገኝ ወደዱ እና ይሄን ሽልማት እንዲቀበል መጥቶ በዛ የበዓል ስነስርዓት ላይ እንዲቀበል አዲስ አበባ ማዘጋጃ ቤት የባህል አዳራሽ በተዘጋጀው ስነስርዓት ላይ መጥቶ እንዲቀበል ጥሪ ተደረገ። በዛን ዕለት በዚያን ምሽት በባህል አዳራሹ የታወቁ የከተማው ሰዎች ታድመዋል። ሙዚቀኞች ስፍራቸውን ይዘው ሙዚቃ እየተደረገ ንግግር እየተደረገ በዓሉ እየተካሄደ ነው። ይሄ ሰውዬ በደንብ ለብሶ ዘንጦ መኪናውን ይዞ እየሄደ ነው። ወደ ሽልማት ቦታ ሊሸለም ነው። የዛን ቀን የክብር እንግዳ ነው። ነገር ግን ጨለምለም ብሎ ነበርና ይሄ ሰውዬ ሲመጣ በጣም excited ስለነበር ነው፣ በጣም በስሜት ውስጥ ስለነበረ ሳያውቀው አንድ ቦታ ላይ እየተሰራ ያለ መንገድ፣ አሁን ከተማ ብዙ እየተሰራ ያለ ቦታ አለ፣ ተቆፋፍሮ የለ፣ የሆነ ጉድጓድ ውስጥ ይገባላቸዋል። መኪናው እዛ ጉድጓድ ውስጥ ይገባል። ለመውጣት ቢያደርግ ቢታገል ምን ቢል አልቻለም። ሰዎችም እዛ አካባቢ ያዩት ሰዎች ሊረዱት ሞከሩ፣ ግን ከአቅማቸው በላይ ስለነበር ጥለውት ሄዱ። ብቻውን ቀረ። ፕሮግራሙ ሊያመልጠው ያደረገው ምነው ታውቃላችሁ? ወዲያውኑ ሞባይሉን አወጣና ለከንቲባው ደወለላቸው። ይሄ ሰውዬ እዛ ውስጥ የገባው በራሱ ጥፋት ነው። በፍጥነት ሲነዳ ነበር። በደንብ እያየ መሄድ ነበረበት። ብቻ እዛ ውስጥ ገባ። ከዛ በኋላ ከንቲባው ሲሰሙ ምን እንዳደረጉ ታውቃላችሁ? ወዲያውኑ የማዘጋጃ ቤቱን ይሄን እንትን የሚያነሱ ክሬን ምናምን የሚያነሱ እንትኖችን ከስራ ሰዓት ውጪ ቢሆንም እንኳን ነገር ግን ትዕዛዝ ሰጥተው ቶሎ መኪናው እንዲወጣለት አስተላለፉ። ከዛ እሳቸውም ስነ ስርዓቱ እዛ እየተካሄደ አቋርጠው መጥተው ያ ነገር ሰውየው መኪና ወጥቶለት ወደ ግብዣ ቦታ መጣ እና ሰዓቱ ሳያልፍ ደረሰና ስነ ስርዓቱ ተካሄደ፣ ተሸለመ። ይህን ምሳሌ ያነሳሁበት ምክንያት አለኝ። አሁን ትልቁ ነገር ሰውየው መጀመሪያ የተጠራበት ምንድን ነው? ሽልማት ነው አለ እንዴ? ስለዚህ እኚህ ከንቲባው ያደረጉለት ትልቅ ውለታ ከጉድጓድ ውስጥ ማውጣት ነው ወይስ እንዲሸለም ማድረጋቸው ነው? ይህ ድምፅ መስማት ፈልጋለሁ። አሁን ልስማቸው እስኪ ልስማቸው፣ ግድ የለም ሁለት የተለያዩ ሀሳቦች ያሉ ይመስላል፣ ግን የጉባኤውን ድምፅ እንደሚያይለውን መስማት ፈልጋለሁ። ከንቲባው ለዚህ ሰው ያደረጉለት ትልቅ ውለታ እንዲሸለም ማድረጋቸው ነው ወይስ ያንን ክሬን ልከው ከጉድጓድ ማውጣታቸው ነው? በድምፅ ማለት ድምፁ የበረታ ነው የሚያሸንፈው። ስለዚህ ድምፃችሁን በደንብ ልስማው። የትኛው ነው?
እሺ፣ በደንብ ስሙ። የመሸለሙ ጉዳይ የጉድጓዱ ትዕይንት ከመፈጠሩ በፊት የታሰበ ነው አይደለም? እሺ፣ ሰውየው ከጉድጓድ አውጥተውት ወደ ቤቱ ቢመልሱትስ? እንዴ ደስ ይለዋል እንጂ ከጉድጓድ አውጥተው ባለውለታዬ ብሎ ይላል ይላል አይልም? አዎ ከጉድጓድ መውጣቱ ውለታ ሆኖ ሊቆጠር ይችላል፣ ግን ትንሽ ውለታ አይደል? አነስተኛ ውለታ ነው። ትልቁ ውለታ ግን የትኛው ነው? ሽልማቱ። ግን እዚህ ጋር እንድታየው የምፈልገው ለተፈጠረበት ችግር ጉድጓድ ስለመግባቱ ከጉድጓድ ማውጣታቸው ተራ ጉዳይ ነው ማለቴ አይደለም። ትልቅ ጉዳይ ነው። ግን ዋና ነገር ድሮም የነበረው ሀሳብ የትኛው ነው? የመሸለሙ ሀሳብ ነው። መንገድ ላይ ግን ይሄ ችግር ተፈጠረ። እሳቸው ግን ቁርጠኛ ስለነበሩ የራሱ ጉዳይ አላሉ። ችግሩንም ፈቱና ወደ ሽልማቱ አበቁት። ወገኖቼ እግዚአብሔር እኛን የልጁን ሕይወት በመስጠት ለዘላለም ለማክበር ሲያስብ ሲያቅድና ሲወስን ውድቀት አልነበረም። እኛም አልተፈጠርንም፣ በኃጢአትም አልወደቅንም። ውድቀት የሚባል ነገር የለም። ውድቀት ሳይኖር በፊት ነበር እግዚአብሔር በክርስቶስ ኢየሱስ እኛን ለማክበር ሕይወትን ለመስጠት እግዚአብሔር ያሰበው የወሰነው። አሜን። ዘላለማዊ ሐሳብ ነው። በመንገድ ላይ ግን እኛ በጥፋታችን ምን ውስጥ ገባን? ጉድጓድ ውስጥ ገባን። በኃጢአት ጉድጓድ ውስጥ ወደቅን፣ በሞት ውስጥ ወደቅን። እግዚአብሔር ግን ለቃሉ ታማኝ አምላክ ስለሆነ ሊያወጣን መጣ። ልጁን ላከ። አሜን። ከዘላለም ሞት አወጣን። ስሙ ይባረክ። ግን አንድ ነገር ተመልከቱ። ሁል ጊዜ ትኩረታችን መሆን ያለበት ከጉድጓድ መውጣታችን ነው። አንድ ነገር ተመልከቱ። ከዛ ሰውየው እንዳልኳችሁ ይሄን forklift ምናምን ላኩ። ወዲያውኑ በፍጥነት የከንቲባ ትእዛዝ ስለሆነ ጎትተው አወጡት። ከዛ በኋላ አሁን የሚቀጥለው ምንድን ነው? ንገሩኝ እስኪ በደንብ የተከታተላችሁ ነው። ወዴት መሄድ ነው? እሱ አልሄድም እንደው እስኪ ጉድጓዱን በደንብ ማየት ይፈልጋል። ወይ ጉድ! ከዚህ ነው የወጣሁት። አረ ሰው የሰዓት እየሄደ መሰል፣ ቆይ እስኪ በዚህ በኩል ልመልከተው፣ ይገርማል እኮ እያለ እየዞረ እዛ ቢደነቅ ነው የሚጠቅመው ወይስ ሮጦ ወደ ሽልማት ቢሄድ? አሁን የምትስማሙ ይመስለኛል። በምን የትኛው ነው የሚሻለው? እስቲ ወደ ሽልማቱ ቶሎ ብሄድ ይሻላል የምትሉ ወገኖች፣ እኛ ችግራችን ምንድን ነው? እዚህ ጋር ቀረን። አይ ከጉድጓድ አቤት ምን አይነት ጉድጓድ ነበር እያለን እሱ ላይ ነው ሁልጊዜ እናደንቃለን። ጌታ ይመስገን። ግን የሚበልጥ የከበረ ጥሪ አለ። ሃሌሉያ ሃሌሉያ። እግዚአብሔር ለክብር ሽልማት ጠርቶናል። ስለዚህ እግዚአብሔር የባረከን በምንድን ነው? በቃል። ያ ቃል የምን ቃል ነው? የሕይወት ቃል። ምንድን ነው የሚለው? እኛ በክርስቶስ ኢየሱስ የእግዚአብሔርን ሕይወት እንደምናገኝና በዚህ ሕይወት ለዘላለም እንደምንከብር፣ እንደምንደምቅ፣ እንደምንነግስ፣ እንደምንገዛ የሚናገር ቃል ተስፋ ቃል። ስለዚህ እግዚአብሔር ስንት ጊዜ ነው ይህን ቃል የተናገረው? Okay፣ የሚያመሳስለው ምንድን ነው? እግዚአብሔር በምንድን ነው የባረከን? በቃል። እኛም በምንድን ነው የምንባረከው? ስለዚህ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታ ኢየሱስ አምላክና አባት ምን ይሁን? ምን ይሁን? እሱም በቃል ነው የባረከን፣ እኛም በቃል ነው የባረከን። ግን ልዩነቱን ልንገራችሁ። እሱ ስንት ጊዜ ነው ይሄን ቃል የተናገረው? አይሰማም። በሰማያዊ ስፍራ በዘላለም ዘመናት ውስጥ በክርስቶስ ስንት ጊዜ ነው የተናገረው? አንድ ጊዜ። ያ አንዱ ለዘላለም በቂ ነው። እኛ ግን መቼ ነው የምንባርከው? ሁል ጊዜ። ሃሌሉያ አሜን። ይህ እግዚአብሔር በክርስቶስ ኢየሱስ ከዘላለም ዘመናት በፊት የባረከው በረከት የገባው ማንኛውም ሰው በሕይወት ዘመኑ ሁሉ እግዚአብሔርን ምን ያደርጋል? ይባርካል። እግዚአብሔርን ይባርካል። በታላቅ ድምፅ ይባርካል። ከልቡ እግዚአብሔርን ይባርካል። ቢመቸውም ባይመቸውም ይባርካል።
ደስ ቢለው ቢያዝን ይባርካል። ቢሞቀው ቢቀዘቅዘው ይባርካል። ሃሌሉያ! ምክንያቱም ምን እንደሆነ ገብቶታል፣ እንደተባረከ ገብቶታል። በክርስቶስ ወገኖች አንድ ነገር ልንገራችሁ። እግዚአብሔር የባረከን በማን ነው? ይሄ ድምጻችሁ በደንብ ልስማው፣ በደንብ ልስማው። በክርስቶስ። ይሄ የሚነግረን መሰላችሁ? ከክርስቶስ ውጪ በረከት የለንም። ብዙ ጊዜ የምንታለለው፣ ብዙ ጊዜ የምንስተው፣ ብዙ ጊዜ ወጥመድ ውስጥ የምንገባው ከክርስቶስም ውጪ አንዳንድ በረከቶች እንዳሉ ስለምናስብ ነው። ወገኖቼ እነግራችኋለሁ፣ ለእኛ ከክርስቶስ ውጪ አንዳች በረከት የለም። የትኛውም ይሁን የትኛው በረከት ተደምሮ ተሰልቶ ያለው በማ ውስጥ ነው? ለእኛ በክርስቶስ ውስጥ ነው። ወገኖቼ አንድ ነገር ልንገራችሁ፣ በክርስቶስ ያልሆነ፣ ከክርስቶስ ያልሆነ ማንኛውም በረከት ተብዬ ለዘላለም ይቅርባችሁ። ለዚህ አሜን ትላላችሁ? ለምን መሰላችሁ? በረከት ቀረብኝ ብላችሁ አትዘኑ። በረከት ስለሌለ ነው። ከክርስቶስ ውጭ በረከት የለም። በረከት የሚመስሉ ነገሮች ሊኖሩ ይችላሉ፣ ግን ከክርስቶስ ውጭ ለእኛ በረከት የለም። ይሄ ቢበራልን፣ ይሄ ቢገባን ወገኖቼ በክርስቶስ ረክተን እንኖራለን። ከዛ በኋላ ክርስቶስን ከእግዚአብሔር ስጦታዎች ከእግዚአብሔር በረከቶች እንዳንዱ ሳይሆን እንደ ሁሉ እንወስደዋለን። ጌታ ይመስገን። ሁሉ ነው እሱ። ስለዚህ የምንፈልገው ሁሉ በእሱ ውስጥ አለ። በዚህ በአሁኑ የምድር ኑሮ ብቻ ሳይሆን በሚመጣው የዘላለም ዘመንም ውስጥ ሁሉ እንኳ የሚያስፈልገን በረከት ሁሉ በክርስቶስ ውስጥ ተጠቅልሏል። አሜን። ስለዚህ ለእኛ ክርስቶስን ማወቅ ማለት አንድ ስነ መለኮታዊ ምርምር ማድረግ ሳይሆን ክርስቶስን ማወቅ ማለት በረከታችንን ማወቅ ነው። ክርስቶስን ማወቅ ማለት ራሳችንን ማወቅ ነው። ክርስቶስን ማወቅ ማለት ምን ልንሆን እንደተጠራን፣ የት ልንደርስ እንደተጠራን ማወቅ ነው። ወገኖቼ እግዚአብሔር ያወቀን በክርስቶስ ነው። እኛም ክርስቶስን ስናውቅ ራሳችንን በክርስቶስ ስናውቅ እግዚአብሔር እንደሚያውቀን ራሳችንን እናውቀዋለን። ሌላው ምን አይነት በረከት ነው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው። ጌታ ይመስገን። ሃሌሉያ። አንድ ነገር ልንገራችሁ ወገኖቼ፣ መንፈሳዊ በረከት ሁሉ ሲባል እኛ ብዙ ነገር ነው የሚገባን፣ ግን እግዚአብሔር መንፈሳዊ በረከትን ሁሉ አንድ ላይ ሰብስቦ በክርስቶስ ውስጥ አድርጎታል። ጌታ ይመስገን። መንፈሳዊ በረከትን ሁሉ በምን ውስጥ አድርጎታል? በሕይወት ውስጥ አድርጎታል። እስቲ ልስማችሁ፣ በምን ውስጥ? በምን ውስጥ? እስቲ አንድ ሰው ትልቅ ሰው፣ እንደው ታዋቂ ሰው፣ ዝነኛ ሰው እንውሰድ። በዚህ ሰሞን በእነዚህ ወራት በጣም ዓለማችን ላይ ስሙ በጣም የሚጠራ ሰው ማን ነው? ባራክ ኦባማ የታወቀ ነው። ይሄ ሰውዬ ብዙ አስገራሚ ነገር ታይቶበታል። ምክንያቱም በእነዚህ ቅርብ ክፍለ ዘመናት ወይም ዓመታት ይሆናል ተብሎ የማይታሰበው የዓለማችን ሀያል መንግስት መሪ ጥቁር ይሆናል ተብሎ ማሰብ በጣም አስቸጋሪ ነው። ግን በጣም ብዙ ፈታኝ የሆኑ መሰናክሎችን አልፎ እዚያ ደረጃ ላይ ደርሷል። በጣም ብዙ ልነግራችሁ የማልችለው፣ እኔና እናንተ ልናስበው ልንገምተው ከምንችለው በላይ የሆነ ስንት ፈተናዎችን አልፎ ነው እዛ ጋር የደረሰው። ብዙ የሚደነቁ ባህሪያቶች አሉት፣ ችሎታዎች አሉት። ግን ማንኛውም ሰው ከመወለዱ በፊት ወይም ሲጸነስ ምን ያክላል?
በወንድ ውስጥ ያለ በአይን ለመታየት የማይቻል በአጉሊ መነጽር በማይክሮስኮፕ ካልሆነ በስተቀር የማይችል ነጠላ ሴል አለ እንዴ? እንደው እዛ ጋር ቆም አድርገን ያን ነገር ማየት ብንችል፣ ያን እከሌ የሚሆነውን ነገር፣ ለምሳሌ ባራክ ኦባማ የሚሆነውን ያንን ዘር ብንይዘው በጣም ኢምንት ነገር ነው አለ። ግን ምን አለው? ህይወት ምን አለው? ህይወት አለው። ስለዚህ ይሄ ሁሉ ታሪክ እንደው ገና ብዙ በመጽሐፍ የሚጻፍ፣ ከአሁኑ እንኳን መጽሐፍ ተጽፎለታል። ገና ብዙ ይጻፋል ስለሱ እርግጠኛ ነኝ። በዚህ በሚቀጥሉት 4 ዓመታት ከቀናው 8 ዓመትም ከሆነ ብዙ መጽሐፍ ይጻፍለታል፣ ብዙ ፊልም ይሰራለታል፣ ብዙ ይነገርለታል። ያ ሁሉ ነገር ምን ውስጥ ነው ያለው? ህይወት ውስጥ ነው ያለው። አንድ ሰው በዚህ ምድር ላይ ተወልዶ ኖሮ ለምሳሌ 70 ዓመት ኖረ ብንል በ70 ዓመት ውስጥ ያሉት የእያንዳንዱ ደቂቃ፣ ሰዓት፣ ቀን፣ ወራት፣ ዓመታት ሁሉ ታሪኮችና ውሎዎቹ፣ ድርጊቶቹ፣ ሀሳቦቹ፣ ንግግሮቹ ሁሉ ምን ውስጥ ነው ያሉት? ህይወት ውስጥ ነው ያሉት። ስለዚህ እግዚአብሔር ተመልከቱ፣ የእኛን የዘላለም ታሪክ የዘላለም በረከት ሁሉ ምን ውስጥ ነው የከተተው? ህይወት ውስጥ። አሜን። ያም ህይወት በማን ውስጥ ነበር? በክርስቶስ። ጌታ ይመስገን። አንድ ህይወት፣ በዛ ህይወት ውስጥ እግዚአብሔር ይህን ሁሉ ታሪክ ከቶታል። ጌታ ይመስገን። ስለዚህ ወገኖቼ በረከታችን መንፈሳዊ በረከት የሚለው የት ነው ያለው? በህይወት ውስጥ ነው ያለው። ግን አሁን ቅድም እንዳልኳችሁ ቅድም የሰጠኋችሁ ምሳሌ ልቀጥለውና ባራክ ኦባማ ህፃን ልጅ ሆኖ ተወለደ አለ። ከዛስ እያደገ ትምህርት ቤት መሄድ ጀመረ። ምን ማለት ይገባችኋል? ማለት አዲስ ነገር አይደለም የሚመጣው፣ ያለው ነገር ነው የሚመዘዘው። እዛ ውስጥ ህይወት ውስጥ የታመቀው ነገር ነው የሚወጣው። አሜን። ስለዚህ ወገኖቼ ለእኛም የተሰጠን በረከት ህይወት ነው። እኛ በእኛ ህይወት በተገለጠ መጠን በረከቱ እየተገለጠ ይሄዳል። ሃሌሉያ አሜን። ለምሳሌ እናቱ ስታሳድገው በልጅነቱ የአሜሪካን ፕሬዚዳንት ይሆናል ብላ ታስባለች? አታስብም። ለእሱ ትምህርት ቤት መክፈያ እንኳን የሚሆን በቂ ገንዘብ አልነበራትም። እንኳን እሱ ለእሱ ትምህርት ቤት የምትከፍልበት ለራሷ የካንሰር በሽታ እንኳን የምታስታመምበት በቂ ገንዘብ ስላልነበራት ነው በወጣትነት እድሜዋ ብዙም ሳትቆይ የሞተችው። አያቶቹ በቂ ገንዘብ ያልነበራቸው ሰዎች ስለነበሩ የወርቆቻቸውንና ሀብታቸውን እየሸጡ ነበር ትምህርት ቤት የላኩት። ስለዚህ ያን ጊዜ ማንም እንዲህ አይነት ሰው ይሆናል ብሎ የሚገምት አልነበረም። ግን በህይወት ውስጥ ያ ተሰውሯል፣ እየተመዘዘ ወጣ። ወገኖቼ እውነት እላችኋለሁ እግዚአብሔር የባረከን የህይወት በረከት ነው። በዚህ ህይወት ውስጥ ደግሞ የዘላለም ታሪክ አለ። የ4 ዓመት፣ የ8 ዓመት፣ የ40 ዓመት፣ የ70፣ የ80 ዓመት ሳይሆን የዘላለም ታሪክ ታምቋል። ህይወት በእኛ በተገለጠ ቁጥር ይገለጣል። ሃሌሉያ። በክርስቶስ ምን ነበር? ህይወት። ወገኖች ይሄንን ህይወት ይዞ ስጋ ለብሶ መጣ ክርስቶስ ወደዚህ ምድር እና ማንም ሰው ያሰበው የለም፣ ማንም የጠበቀው የለም። አለ እንዴ? ደካማ የተናቀ ሰው ፊቱን እንደሚሰውርበት ነበር አለ እንዴ? ቤተሰቦቹ አብዷል ብለው ሲፈልጉት የነበረው፣ እስራኤላውያን ሐሰተኞች እያሉ ሐሰተኛ ብለው ሊወግሩት ሲያሳድዱት የነበረው፣ የሊቀ ካህኑ ሎሌ እንዴት በሊቀ ካህኑ ፊት ይህን ትናገራለህ እያለ በጥፊ የሚያላጋው፣ እንደዛ የሮም ወታደሮች የሚያፌዙበት የሚተፉበት፣ በመቃብ የሚመቱት፣ በጅራፍ የሚገርፉት ክርስቶስ ከሙታን ሲነሳ ግን ተገለጠ። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ሮሜን ሲጽፍ እንደዚህ አለው፣ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ይላል። ጌታ ይመስገን። ወገኖች እንኳን የተቃወሙት እና የጠሉት ሰዎች ይቅርና ወደው የተከተሉት ደቀ መዛሙርት እንኳን እርሱ የዓለም ንጉሥ፣ እርሱ በሰማያት ዙፋን ላይ የሚቀመጥ የእግዚአብሔር ልጅ እንደሆነ ለማመን ቸግሯቸው ነበር።
በመንፈሳዊ በረከት ነው የሚለው። ቶሎ ይህን ነግሬያችሁ ወደ መጨረሻ ልምጣ። በመንፈሳዊ በረከት ሐዋርያ ጳውሎስ ይሄን በሚጽፍበት ጊዜ አይሁዳዊ እንደመሆኑ መጠን አንድ ወደ አይምሮው የሚመጣ ነገር ይኖራል ብዬ ገምታለሁ። ያም ደግሞ የሕጉ በረከት ነው። ሕግ በተሰጠበት ጊዜ ምንድን ነው የሆነው? በሲና መጽሐፍ ቅዱስ ላይ ታስታውሱ እንደሆነ እስራኤላውያን ወደ ከነዓን ከመግባታቸው በፊት እግዚአብሔር ሁለት ተራሮችን መረጠና ስድስት የተመረጡ ሰዎች በአንዱ ተራራ፣ ስድስት የተመረጡ እንደ እስራኤል ነገድ ቁጥር በአንዱ ተራራ ሆኑ። አንደኛው የበረከት ተራራ ነው፣ አንደኛው የእርግማን ተራራ ነው። ስለዚህ ለእስራኤል ልጆች ተነገራቸው፣ ይሄንን ሕግ ብትፈጽሙ። ወገኖች የምጠይቃችሁ ስንት ነበር ሕጉ ቁጥሩ? ስንት ነው ለእስራኤል ልጆች የተሰጠው ሕግ ቁጥሩ? አይሰማኝም። ለእስራኤል ልጆች የተሰጠው ስንት ነበር? 613። 613 ሕጎች ናቸው የተሰጡት። ስለዚህ እነዛ 613 ሕጎች ተነበው እነዚህን ሁሉ ያደረገ ይህንን በረከት ያገኛል፣ ያላደረገ ደግሞ ይሄ እርግማን ይወርድበታል። ወገኖች አንድ ነገር ልንገራችሁ። አላውቅም፣ የኢትዮጵያ ሕገ መንግስት ስንት ሕግ አለው? እሺ፣ አታውቁትም፣ እኔም አላውቀውም። የኢትዮጵያ ሕገ መንግስት እንበልና 100 ሕግ ቢኖረው አንድ ሰው 99ን ጠብቆ አንዱን ቢያፈርስ ወይም አንዱን ቢተላለፍ ምን ተብሎ ነው የሚጠራው? ወንጀለኛ ተብሎ ሕግ ፊት ይቀርባል እንጂ ይሄ መደነቅ አለበት። እንዲያውም 99ን ጠብቆ ተብሎ አይመሰገንም። በሕግ ፊት እንደዚህ ነው። በሕግ ፊት የጠበቃችሁት ሳይሆን የሚታየው ያልጠበቃችሁት ነው። ወንጀለኛ ብሎ ዘብጥያ የሚከታችሁ 100 ሕግ ቢኖር 100፣ ሺህ ቢኖር ሺው ሁሉ አይደለም። ማንም ሰው ባሉት ሕጎች ሁሉ ተጠይቆ አያውቅም። ይገባችኋል? አባል በአንዱ በጥቂቱ ነው የሚጠየቀው። ስለዚህ ለእስራኤላውያን የተሰጠው ነገር አልገባንም። ምንድን ነው? 613ቱንም የጠበቀ በረከት ያገኛል። ወገኖች ሄዳችሁ በረከቱና እርግማኑ ምን እንደሚያክሉ ልዩነታቸውን ዘዳግም 28ን እናንተ ቤታችሁ አንብቡት። ዘዳግም 28 ላይ በረከቱ ቁጥሩ ስንት ቁጥር ነው ብትሉኝ ብዛቱ 15 ነው። እርግማኑ 64 ነው። የቱ ይበዛል? እርግማኑ ይበዛል። ያችንም ትንሽ በረከት ደግሞ ለማግኘት እሷ ምንድናት ካላችሁኝ፣ በመውጣት ብሩክ ትሆናለህ፣ በመውጣት ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ፣ እርሻ ፍሬያማ ይሆናል፣ ከብቶች ይበዛሉ፣ ይባረካሉ፣ በውሃ ዕቃ ብሩክ ይሆናል፣ በዙሪያ ባሉ ጠላቶች ፊት መፈራት ይሆንልሃል፣ ለሰልፍ በወጣ ጊዜ ደግሞ ከፊት ይሸሻሉ። በረከቱ ይሄ ነው። 15 ቁጥር ማንበብ ትችላላችሁ ሄዳችሁ። ይሄንንም በረከት ለማግኘት ምን ያስፈልጋል? ሕጉን ሁሉ መጠበቅ ያስፈልጋል። ወገኖች የእስራኤል ልጆች ታሪክ ስንመለከት በረከቱን ሲበሉ ሳይሆን የምናያቸው እርግማኑን ሲጋቱ ነው። ምክንያቱም ሕግን ሁሉ ፈጽሞ በእግዚአብሔር ፊት መጽደቅ እጅግ ከባድ ብቻ ሳይሆን የማይቻል ነውና። ወገኖች እዚህ ጋር የምናየው በረከት ግን የተለየ በረከት ነው። እንዴት ካላችሁኝ፣ አንደኛ ሕግ ተቀምጦልን ሕግን ከፈጸምክ ይሄንን ታገኛለህ የሚባል ሳይሆን በክርስቶስ ከሆንክ ተባርከሃል፣ በክርስቶስ ከሆንሽ ተባርከሻል። ሃሌሉያ! በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታ ክርስቶስ አምላክና አባት ይባረክ። አሜን። ሕጉ ስንት ነው? አንድ ነው። ምንድን ነው? በክርስቶስ ማመን ነው። በክርስቶስ መሆን ነው። ሃሌሉያ። ሙሴ ለእስራኤል ልጆች ብዙ ምን ሰጣቸው? ትእዛዝ ሰጣቸው አለ እንዴ?
ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባርኮ ባበላ ማግስት የእስራኤል ሰዎች እንጀራ ስለበሉ ፈልገው ባህር ተሻግረው ታንኳ ተከራይተው መጡና መምህር ሆይ ስንፈልግ ጠፋህብን አሉት። ኢየሱስ ቅድም ምን አላቸው? የፈለጋችሁኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክት ስላያችሁ በእኔ ልታምኑ አይደለም አላቸው። ስለዚህ ለሚጠፋ መብል አትስሩ፣ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ አላቸው። እሺ እንሰራው ዘንድ የእግዚአብሔርን ስራ ንገረን አሉት። ለምን? ምክንያቱም ሙሴ የእግዚአብሔር ስራ ብሎ የሰጣቸው ምንድን ነው? ሕግ ነው፣ ስሩ ብሎ የሰጣቸው። አልቻሉም ሊሰሩት። እሺ ታዲያ ንገረን፣ ምንድን ነው አንተ ደግሞ የምትሰጠን የእግዚአብሔር ስራ ሲሉት፣ የእግዚአብሔርን ስራ አዎ አሉት። የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። አለቀ። ሃሌሉያ። አዎ ማመን ከበዳቸው። እንዴ እንዴት እመኑብኝ ትላለህ? ሙሴ እንኳን ያን ሁሉ አድርጎ እኮ እመኑብኝ አላለም። ሙሴ እኮ አንተ እኮ እንጀራውን አብዝተህ 5,000 ሰው ብታበላም እኛው ከሰፈር በሰጠንህ አምስት እንጀራና ሁለት ዓሣ ነው። እዚሁ አብዝተህ ነው ያበላው። ሙሴ እኮ ከጥሩ ከጠራ ሰማይ ላይ ለአባቶቻችን እንጀራ አወረደ ተብሎ ተጽፏል አሉት። ለአባቶቻቸው በምድረ በዳ እንጀራን የሰጣቸው ሙሴ ሳይሆን አባቴ ነው። ሙሴም ነው ካላችሁ እሺ፣ ግን ያንን የበሉት ሁሉ ሞቱ። አሁን ግን ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ አላቸው። ሃሌሉያ! ከሰማይ የወረደ እንጀራ እኔ ነኝ። ስለዚህ የእግዚአብሔር ስራ ምንድን ነው? እርሱ በላከው እንድታምኑ ነው። ስለዚህ ይህን በረከት የሚያገኝ ማን ነው? 613 ሕግ የፈጸመ ሳይሆን ማንም ይሁን ማን በክርስቶስ ኢየሱስ ያመነ ሀብታም፣ ድሃ፣ የተማረ፣ መሀይም፣ ባላገር፣ ከተሜ፣ ማንም ቢሆን እርሱ የዚህ በረከት ባለቤት ይሆናል። ሃሌሉያ አሜን። ያ ብቻ አይደለም። ያ በረከት የቦሃቃ በረከት ነው። ያ በረከት የእርሻ በረከት ነው። ያ በረከት በሰው ፊት የሆነ በረከት ነው። ይሄኛው በረከት ግን መንፈሳዊ በረከት ነው። ሃሌሉያ። ስሙኝ ወገኖች፣ ይህንን ነግሬያችሁ ልጨርስ። ስጋዊ በረከት አስፈላጊ ነው፣ ጥሩ ነው፣ መልካም ነው። ግን ስጋዊ በረከት መንፈሳዊ ላይ ተጽዕኖ አያመጣም። ማንኛውም ስጋዊ ነገር ወይም ምድራዊ ነገር መንፈሳዊው ዓለም ላይ ተጽዕኖ አያመጣም። ሁል ጊዜ ግን መንፈሳዊው ነገር ስጋዊ ላይ ተጽዕኖ ያመጣል። ዕብራውያን ምዕራፍ 11 ሄዳችሁ ብትመለከቱ ስለ እምነት ሲናገር ሐዋርያው ምንድን ነው ያለው? ዓለማት በእግዚአብሔር ቃል እንደተዘጋጁ ይህ ሁሉ የሚታየው ከማይታየው እንደሆነ በእምነት እናስተውላለን ይላል። ጌታ ይመስገን። አሜን። የሚታየው ከምንድን ነው? ከማይታየው ነው። ግዑዙ ከምንድን ነው? ከመንፈሳዊው ነው። ሁልጊዜ መንፈሳዊው ግዑዙ ላይ ምን ያደርጋል? ተጽዕኖ ያደርጋል። ምክንያቱም ግዑዙ ዓለም የተፈጠረው በምንድን ነው? በማይታየው በእግዚአብሔር ቃል ነው። ጌታ ይመስገን። ስለዚህ ወገኖቼ የእስራኤላውያን የቦሃቃ በረከት፣ የእስራኤላውያን የእርሻ በረከት፣ የእስራኤላውያን የጦርነት በረከት መንፈሳዊ ነገራቸው ላይ የሚያመጣው ተጽዕኖ የለም። የኔና የእናንተ ግን መንፈሳዊ በረከት በእኛ ላይ ብቻ ሳይሆን በምንኖርበት በምንረግጠው አፈር ላይ፣ በምንኖርበት አካባቢ ላይ፣ በዙሪያው ባለነው ሕዝብ ላይ ተጽዕኖ ማምጣት የሚችል ነው። ሃሌሉያ። ስለዚህ እግዚአብሔር የባረከን በምንድን ነው? በመንፈሳዊ በረከት። ሁላችንም አንድ ላይ ብለን እንጨርሳለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።